በመከታተል ላይ የምትገኙት ዜና መጽሔታችንን ነው ተመልካቾች። በዚህ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኝ እዚህ ስቱዲዮ እየጠበቀችን ትገኛለች። ሶሊያና፣ ከመረጃዎች ጋር መልካም ቆይታ ይሆንልሽ።
አመሰግናለሁ። በድጋሚ እንደምንውላችኋል የተከበራችሁ ተመልካቾቻችን፣ ለእኩለ ቀን ወደ ተመረጡ የቢዝነስ መረጃዎችንም አልፈው አብረን እንቆይ። በዲጂታል ባንኪንግ የተጀመሩ ለውጦችን በሰው ኃይልና በካፒታል በማጠናከር በቀጣይ ወደ ሀገር ውስጥ ከሚገቡ ባንኮች ጋር ተወዳዳሪ የሚያደርግ አቅም መፍጠር እንደሚገባ የባንክ አመራሮች ተናገሩ። መንግስት የውጭ ሀገር ባንኮች ወደ ሀገሪቱ በመግባት በፋይናንስ ዘርፉ ላይ እንዲሳተፉ መፍቀዱን ተከትሎ ኢዜአ ያነጋገራቸው የሀገር ውስጥ የባንክ አመራሮች ብዙ ልምድ ይዘው ከሚመጡ የውጭ ባንኮች ጋር ተወዳዳሪና ተመራጭ ለመሆን ጠንካራ ዝግጅት ያስፈልጋል ብለዋል። የህብረት ባንክ ዋና ስራ አስፈጻሚ አቶ መላኩ ከበደ የባንክ ኢንዱስትሪው ዘርፉ ለውጭ ሀገራት የዘርፉ ባለሀብቶች እድል መስጠቱ በርካታ ጠቀሜታዎች እንደሚኖሩት ገልጸዋል። ከእነዚህም ውስጥ የሀገሪቱን የውጭ ምንዛሬ የማግኘት እድልን ማስፋትና የውድድር መድረክን መፍጠር ተጠቃሽ ናቸው ብለዋል። በቀጣይም ባንኮች በገበያው ላይ ጠንካራ ተወዳዳሪ ለመሆን በቅንጅት መስራት ይኖርብናል ነው ያሉት። የንብ ኢንተርናሽናል ባንክ ምክትል ፕሬዚዳንት አቶ ልዑል ሰገድ ንጉሴ በበኩላቸው የውጭ ሀገር ባንኮች በኢትዮጵያ የፋይናንስ ዘርፉ እንዲቀላቀሉ መወሰኑ ለሀገሪቱ ኢኮኖሚያዊ እድገት ጉልህ አስተዋጽኦ ይኖረዋል ብለዋል። ከውጭ ባንኮች ጋር ተወዳዳሪ ለመሆን የሚያስችለንን ጠንካራ የካፒታል አቅም ማጎልበት አለብን ሲሉም ገልጸዋል። በዲጂታል ባንኪንግ የተጀመሩ ለውጦችን በሌሎች ዘርፎች ማስፋት እንደሚገባ ተናግረዋል። የአማራ ባንክ የገበያና የኢኮኖሚ ጥናት ዳይሬክተር አቶ ንጋቱ ወልዴ እንደሚሉት የኢትዮጵያ ብሔራዊ ባንክ የውጭ ባንኮችን መቆጣጠር የሚያስችለው አቅም ከወዲሁ ማሳደግ አለበት። የሰው ኃይል አቅማችንን ማሳደግና የሚመጣውን የውድድር ጫና ለመቋቋም በቂ ዝግጅት ማድረግ ለነገ የማይባል ስራ ነው ብለዋል። ዘገባው የኢዜአ ነው። በኢትዮጵያ ላይ የተቃጣውን የውጭ ጫና ለመመከትና የኢኮኖሚ ሉዓላዊነትን ለማረጋገጥ የተጀመሩ በምግብ ራስን የመቻል የግብርና ልማቶችን ማፋጠን እንደሚገባ የምጣኔ ሀብት ባለሙያዎች ገለጹ። የምጣኔ ሀብት ባለሙያዎች በግብርናው መስክ ምርታማነትን ለማሳደግ የተጀመሩ ተግባራት ተጠናክረው እንዲቀጥሉ ጠይቀዋል። ዘገባው የኢዜአ ነው። ሰላማዊት ነጋ ታቀርበዋለች።
ኢትዮጵያ በልማት ስራዎቿ ላይ እንድታተኩርና በእርዳታ ጥገኝነት እንድትኖር የሚሹ ኃይሎች በተለያየ መልኩ ጫናዎችን እያደረጉባት ነው። መንግስትም ጫናዎችን ለመመከትና የኢትዮጵያን የተረጅነት መጥፎ ታሪክ ለመቀየር በምግብ ራስን የመቻል እንቅስቃሴ ጀምሯል። ኢዜአ ያነጋገራቸው የምጣኔ ሀብት ባለሙያዎችን በግብርናው መስክ ምርታማነትን ለማሳደግ የተጀመሩ ተግባራት ተጠናክረው እንዲቀጥሉ ጠይቀዋል። የምጣኔ ሀብት ባለሙያው ዶክተር አቡሌ መሀሪ ኢትዮጵያ በውስጣዊ ጉዳዮች ጣልቃ ለመግባት የሚሞክሩ ኃይሎችን ጫና ለመቋቋም ከጥገኝነት የተላቀቀ ኢኮኖሚ መገንባት እንደሚገባ ተናግረዋል። የምጣኔ ሀብት ባለሙያው ዶክተር አቡሌ መሀሪ ኢትዮጵያ በውስጣዊ ጉዳዮቿ ጣልቃ ለመግባት የሚሞክሩ ኃይሎችን ጫና ለመቋቋም ከጥገኝነት የተላቀቀ ኢኮኖሚ መገንባት እንደሚገባት ተናግረዋል። በተለይ ግብርናውን በማዘመን በምግብ ራስን የመቻል እንቅስቃሴ ማፋጠን እንደሚገባ ጠቅሰው ሀገሪቱ የሕዝቧን አቅም ተጠቅማ ከችግር የምትወጣበትን አቅም ማጎልበት ይገባል ብለዋል።
ይህንን ጫና ተቋቁሞ ማህበረሰባችንን ከችግር አላቆ ሀገራችን ወደፊት እንድትራመድ ማስቻል የሚቻለው ራስን በመቻል ነው። ወደ ውጭ በማማተር የሚመጣ ምንም አይነት solution እንደሌለ ራሳችንን ማሳመን ይኖርብናል። ስለዚህ የሀገራችን ኢኮኖሚ በራሱ ላይ የተንጠለጠለ፣ በህዝቦቿ አቅም ላይ የተንጠለጠለ እንዲሆን መስራት ያስፈልጋል ማለት ነው። ይህንን ለማድረግ እንግዲህ ውስጣዊ ምርትና ምርታማነታችንን ማሳደግ፣ አሁን ይዘነው ያለነው ግብርናችንን የማዘመንና በምግብ ራሳችንን የመቻል ስራችንን አጠናክረን መቀጠል ዋና እና በቃ key ብለን ልንወስደው የሚገባ ይሆናል ማለት ነው።
ሌላኛው የምጣኔ ሀብት ባለሙያ ዶክተር አረጋ ሹመቴ በበኩላቸው ኢትዮጵያ በብዙ ጫናዎች ውስጥ ያለፈች መሆኑን ጠቅሰው ጫናዎችን ተቋቁሞ ለመሻገር ምርታማነትን ማሳደግ የግድ መሆኑን ተናግረዋል። መንግስት ጫናውን ለመቋቋም እየወሰዳቸው ያሉ እርምጃዎች ተገቢ መሆናቸውን ገልጸው በቀጣይም ጥናትን መሰረት ያደረጉ የመቋቋሚያ ፖሊሲዎችን መተግበር እንደሚገባ ጠቁመዋል።
ዓለም አቀፍ ግብይት ጋር ተያይዞ ቀጥታ የፖለቲካ ጫናዎችም አሉ። ቀጥተኛ የፖለቲካ እንዳይሆን ደግሞ የኢኮኖሚ ጫናዎች፣ ለምሳሌ ዩክሬን ራሽያ ጦርነት ብናይ ትራንስፖርቱን በከፍተኛ ሁኔታ የጎዳበት፣ የነዳጅ ዋጋውን ከፍተኛ ሁኔታ የጎዳበት፣ ኤክስፖርት የምናደርገው ምርት በከፍተኛ ሁኔታ የጎዳበት፣ አንዳንዴም ደግሞ የንግድ ደንበኞቻችን ለምሳሌ እና አጎዋን መውሰድ ትችላለህ። እነዚህ አሁን የፖለቲካና የኢኮኖሚ ጫናዎች አሉ። ስለዚህ እነዚህን በጥበብ የማለፍ፣ የትኛውን ፖሊሲ አስቀድሜ የትኛውን ፖሊሲ በወስደው የሚለውን ነገር በደንብ መጠናት መሰረት ያደረገ አካሄድ መሄድ አለበት እንጂ ከፍተኛ የሆነ ጫና አለበት መንግስት እናምናለን።
ሀገራዊ ኢኮኖሚን በማሳደግ የዋጋ ንረትን ለመቀነስ የሚያስችሉ የፖሊሲ ማዕቀፍ ስራዎች ላይ በትኩረት ሊሰራ እንደሚገባ ያነሱት ደግሞ ሌላኛው የምጣኔ ሀብት ባለሙያ ዶክተር ደግዬ ጎሹ ናቸው። ስራ ፈጣሪ ዘርፎች ላይ በትኩረት መስራት እንደሚገባ አንስተው መሰረታዊ የሆነውን የአቅርቦት ችግር የሚፈታ እርምጃ መውሰድም ሌላኛው የጫና መቋቋሚያ መንገድ ነው ብለዋል። ኢኮኖሚያዊ ልማት ያለ ጸጥታ ስጋት እንዲከናወን መንግስት የጀመረውን ሰላምና ደህንነትን የማስፈን ተግባር አጠናክሮ እንዲቀጥል ጠይቀዋል።
ስራ ስንፈጥር የትኛው ዘርፍ ላይ እየፈጠርን ያለ ነው የሚለውን መሰረታዊ ችግሩን የአቅርቦት ዘርፉን ማሻሻል በጣም ወሳኝ ነው። በገንዘብ ፖሊሲና discipline፣ fiscal discipline በኩል ያለው ማሻሻል የመጀመሪያውና ትልቁ ነገር ሀገር ሰላም መሆን አለበት። ይህ ላይ መንግስት በጣም መስራት አለበት። ከዛ በኋላ ሌሎች ነገሮች አብረው የሚመጡ ናቸው። ይህን በደንብ እንገነዘባለን።
የምጣኔ ሀብት ባለሙያው ዶክተር ስሜነህ ቤሴ ደግሞ የውጭ ጫናን ለመቋቋም የሀገር ውስጥ ምርትን ከማሳደግ ባለፈ ህብረተሰቡ የሀገር ውስጥ ምርት የመጠቀም ባህልን ማዳበር አለበት ብለዋል። ለጫናዎች የማይንበረከክ ጠንካራ ኢኮኖሚ በዘላቂነት ለመገንባት የህግ የበላይነትን ማስከበር ሌላኛው ቁልፍ እርምጃ መሆኑን ጠቅሰዋል።
ከ consumption አኳያም ቢሆን የ consumption culture ኣችን የሀገራችንን ምርት፣ የሀገር ውስጥ ምርትን ያለመበረታታት፣ ከውጭ ካልሆነ፣ exported የሆነ commodity ካልሆነ የሀገር ውስጥ ምርትን የመጠቀም culture፣ የ consumption culture ኣችን መቀየር እንዳለበት፣ በሀገራችን ውስጥ ዘላቂ የሆነ ኢኮኖሚያችን stabilize በማድረግ ዘላቂ የኢኮኖሚ እድገትን ማረጋገጥ ከተፈለገ ሰላምና መረጋጋት በሀገሪቱ ውስጥ ወሳኝ ነው።
ብዙውን ጊዜ አካል ጉዳተኝነትና ልጆችን ማሳደግ ሴቶች የገቢ ምንጭ በሚያስገኙ የስራ መስኮች እንዳይሰማሩ ተጽዕኖ እንደሚፈጥር ይነሳል። በሌላ በኩል እነዚህን ተጽዕኖዎች ተቋቁመው በመስራት ቤተሰቦቻቸውን የሚመሩ ጠንካራ ሴቶችም አልታጡም። አበበች ሙሉ የተባለችው የአካል ጉዳተኛም በወንዶች የጸጉር ማስዋብ ስራ በመሰማራት ውጤታማ በመሆን ላይ ትገኛለች። እኛም ለዛሬ የግለሰቧን ስኬታማ የስራ ተሞክሮ ልናስቃኛችሁ ወደናል። ማማነሽ ገኔ ከዚች ታታሪ ሰራተኛ ጋር ቆይታ አድርጋለች። አብረን እንከታተል።
አካል ጉዳተኛ የሆንሽው በመርፌ ነው፣ መርፌ ተወግተሽ ነው ምናምን ይሉኛል። ከዛ በቃ እንደዛ ምናምን ሲሉኝ እዛ ትምህርት ቤት ገጠር ስገባ ትምህርት ቤቱ ሩቅ ነው ገጠር። ከዛ በዛ ምክንያት አይኔ በቃ አጎቶቼ ምናምን እዚህ ስላሉ ከተማ እኮ ሄዳ ብትቀመጥ ይሻላል ምናምን ሲሉኝ እዚህ መጣሁት። መጥቼ ከዚህ ትምህርት ልማር ምናምን ስላቸው አይ አንቺ ካሁን በኋላ ትልቅ ነሽ፣ ትምህርት ቤት ውሎ መምጣት አያመችሽም ምናምን፣ ዝም ብለሽ እዚህ የቤት ስራ እየሰራሽ ምናምን ኑሪ ሲሉኝ በወቅቱ አገሩን እስተምለምደውና እስተምግባባ እሺ አልኳቸው። የማታም የቀንም እያልኩ እስከ አራት ምናምን ተማርኩ። ከዛ የራሴን ኑሮ መኖር አለብኝ ብዬ ወሰንኩ። ልብስ ምናምንም አጥባለሁ። እንደዚህ አንዳንድ ስራ ምናምን ተመላላሽ በአቅሜ የሆነችን ስራ ስሰራ እዛ በቃ የመጀመሪያው ዙር ኬሻየር ፋውንዴሽን መጣና ኬሻየር ፋውንዴሽን ለአካል ጉዳተኞች ብሎ በቀበሌያችን ሲመለምል ተመለመልኩ። 4 አመት እዚህ ገበያ ውስጥ ሰራሁ። ሸማቀውን ማለት ነው። ሸማቀውን እየሰራው እየሰራው ቆየውና መጨረሻ ላይ ጓደኞቼ ምናምን ሳዋራቸው ይሄ ነገር እንዴት ነው ምናምን እያልኩ ሳጣራቸው እንደዚህ ብትሰሪ እኮ እንደዚህ ስንት ሺህ ብር አለሽ አሉ። 6,000 ብር አለኝ አልኳቸው። 6,000 ብር እቃውን ይገዛልሻል፣ ሙያውን ሰልጥኝና በቃ ጸጉር ቤት ክፈች አሉ። እሺ አልኩ ጓደኞችን። በዛች 6,000 ብር እቃውን ገዛው፣ ስራ ጀመርኩ። ቤተሰብ አሉኝ፣ ልጆች አሉኝ። ያው ባለቤቴ ድሮም ሳገባው ተማሪ ነው የነበር። የአራተኛ ክፍል ተማሪ ሆኖ አገባሁት። አሁን ደንበጫ ወረዳ መምህር ነው። አሁ ደብተሩን ስጫት። እሺ። ሁሌም እንደዚህ ነው። የሰዓት ከሆነች እንዲህ ብላ አርፍዳ 6 ሰዓት ትሄዳለች። ልጅ ትይዝልኛለች፣ ይኸው እንደዚህ ታጫውትልኛለች። እኔ ስራ እሰራለሁ። አዎ ብዙም ደግሞ ደንበኞች ስለሆኑ ችግሬን ስለሚረዱልኝ ብዙም አይጫኑኝም። ስሪ፣ አይዞሽ፣ በርቺ ምናምን ነው። አዎ ሀሁ በይ እሺ ዳና።
ደንበኛም ስለማታስቀይም ምንም ስለማትል ሌላም ደንበኛ እያመጣው እዚህ ነው የምንሰራው ያለ። ስናውቃት ጀምረን ልጆች እችም ትልቋም አለች፣ እችም ትንሿም አለች። እሷ እያለች እንደዚህ ነው የምናውቃትኝ፣ እንደዚህ እያስተማረች የሚችል።
ሰው ሰነፍ መሆን የለበትም። አሁን እኔ አንዳንዶችን ጓደኞችን እኔ እመክራቸዋለሁ። ባለፈዎችን አምና እንደወለድኩ ስራውን ስተምጀምር ሰራተኛ ገጠር ሳስፈልግ ምናምን ሳጣ ከዚህ ስራ ስጀምር አልመቸኛል፣ ህፃን ስለሆነች ማለት ነው። ከዛ እኔም እንደዛም ቁጭ አላልኩም። ሶስት አራት ባለሱቅ ይዝና ወስጄ ማሰሻውን ወግጬ ሳሳያቸው ንጹህ ጎመን ዘር መሆኑን ካወቁ በየ15 ቀኑ አምጭልን አምጭልን ነው የሚሉ። አንዲት ሴት ወይም አንዲት ሰው ጥገኝነት የምትፈልገው ራሷን ሰርታ ከራሷ ብታወጣው ምንም የሚቸግራት ነገር የለም።
አምና በፊት በረሃ ሲሄዱ በቃ ስራ ሰርተው ምናምን ገንዘብ ሳይከፈላቸው ምናምን እየመጡ ነበር። ከዛ ከዚላ ነገር አንተ በታማኝነት ሙያ ሰልጥንና ሙያ ያዝና ስራበት አልኩት። ልጁም ቁም ነገረኛ ሆኖ ጎበዝ ሆኖ በአንዴው ለመደ። ሴቷም እንደዛው፣ ሴቷም በጣም አሪፍ ልጅ ናት። ሙያውን በመልመዷ እኔን ሁሌ ታመሰግነኛለች።
ለምን እኔ ጋር አትሰራም? በበረሃ ምትሄድ ለምን ነው እዚህ ለምደ ምናምን ብላ አስለመደችኝና ከዛ እኔም በጊዜው ዕለት በረሃ የሄድኩ ሳንቲም ትንሽ ነበረኝ፣ እሷ ጋር ሰልጥኜ ለራሴ ሰራሁ። አበበች ያው እንግዲህ አካል ጉዳተኝነት አልገደባትም፣ እየሰራች ልጅ የምታሳድግ ሰው ናት።
ባለሙያ ቀጥራለሁ። ያው ባለሙያ አሁንም እየቀጠርኩ ነው፣ ቦታ እያፈላለኩ ነው። ጨመር አድርጌ በቃ ማጠቢያ ገንዳ ምናምን ያስፈልገኛል፣ ቴሌቪዥን ምናምን ያስፈልገኛል። ትንሽ ሰፋ አድርጌ መስራት ነው የምፈልገው።
ከውጪ ቱርክ በዓለም አቀፍ የመኪና ኢንዱስትሪ ውስጥ ተወዳዳሪ ሊያደርጋት የሚችል የመኪና ማምረቻ ኩባንያ በይፋ አስመረቀች። በኤሌክትሪክ የሚሰሩ መኪኖችን የሚገጣጥመው የቶግ ኩባንያ ስራ አስፈጻሚ በመኪና ኢንዱስትሪ ላይ አዲስ ቴክኖሎጂን ይዘን መጥተናል ብለዋል። ኩባንያው በ2023 ምርቶችን ለገበያ ያቀርባል ተብሎ እንደሚጠበቅም ተገልጿል። አክሊሉ ምንተስኖት ተመልክቶታል።
አውሮፓ ድንበሮች መካከል የምትገኘው ቱርኪ ለመጀመሪያ ጊዜ በአይነቱ ግዙፍ የመኪና ማምረቻ ፋብሪካ ለዓለም አስተዋውቃለች። ይህም ሀገሪቱ ነፃነቷን ያገኘችበትን 99ኛ ዓመት ስታከብር ይፋ የተደረገ በመሆኑ ልዩ እንደሚያደርገው ተነግሯል። በቱርኪ ሰሜን ምዕራብ ቡርሳ ግዛት የተገነባው የመኪና ፋብሪካ በኤሌክትሪክ የሚሰሩ የተለያዩ የመኪና አይነቶችን ያመርታል። በሀገሪቱ የቴክኖሎጂና የኢንዱስትሪ ዘርፍ አዲስ ምዕራፍ ከፋች እንደሆነ እየተነገረለት የሚገኘው ቶግ የመኪና ፋብሪካ በ1.2 ሚሊዮን ስኩዌር ሜትር ላይ ያረፈ ግዙፍ ፋብሪካ ነው። ከ10 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ይፈጥራልም ነው የተባለው። በኤሌክትሪክ ኃይል የሚሰሩ አምስት አይነት ዲዛይን የወጣላቸው ቅንጡ መኪኖች ዲዛይናቸው በጣሊያኑ ፒኒንፋሪና ኩባንያ እንደተሰራላቸውም ታውቋል። በ30 ደቂቃ 80% ቻርጅ ማድረግ እንደሚችሉ የተነገረላቸው የኤሌክትሪክ መኪኖቹ በዚህም ከ300 እስከ 500 ኪሎ ሜትሮችን መንዳት ያስችላሉ ተብሏል። ቶግ የመኪና አምራች ኩባንያው የመጀመሪያ ምርቱን በፈረንጆች 2023 የመጀመሪያ ሩብ ዓመት ለገበያ ያቀርባል ተብሎም ይጠበቃል። የድርጅቱ ስራ አስፈጻሚ ጉርካን ካራካስ።
እንዲህ አይነት መኪኖችን በቱርክ ማምረት መጀመራችን ለሀገራችን ትልቅ ስኬት ነው። ከ60 ዓመት በፊት መኪና መገጣጠም ብንጀምርም የራሳችን ብራንድ አልነበረንም። አሁን አለን። ለእኛ ብቻ አይደለም፣ የዘርፉን ቴክኖሎጂ በማሳደግና ከአየር በካይ ነፃ መኪኖች መመረታቸው ሌሎችንም የሚጠቅም።
ከ60 ዓመታት በፊት በቱርክ የምህንድስና ባለሙያዎች ደቭሪም የተሰኘች መኪና ተገጣጥማ ለእይታ በበቃችበት ጊዜ በቱርክ እንደ ትልቅ ስኬት የተወሰደበት ወቅት ነበር። ነገር ግን ባለፉት ጊዜያት ፕሮጀክቱ የታለመለትን ዓላማ ሳያሳካ አስርት ዓመታትን ተሻግሯል። ራሷን ችላ ሙሉ በሙሉ መኪና ለማምረት ይህንን ጊዜ መጠበቅ ነበረባት ቱርኪ። እንደ አውሮፓውያን አቆጣጠር በታህሳስ 2019 የሀገሪቱ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ሙሉ በሙሉ በኤሌክትሪክ የሚሰራ መኪና በማስተዋወቅ የቶግ ኩባንያን መሰረት ጥለዋል። ቱርኪን የኢኮኖሚ ማዕከል የማድረግ ዓላማቸውን ለማሳካት ባደረጉት ጥረትም ፕሬዚዳንቱ አሁን ላይ ውጤቱን ማየት መጀመራቸው ይነገራል። የቶግ የኤሌክትሪክ ማምረቻ ኩባንያ እንደ ፈረንጆቹ የዘመን ቀመር በ2030 1 ሚሊዮን የተለያዩ መኪኖችን አምርቶ ለገበያ ለማቅረብ አቅዷል ሲል የዘገበው ቲአርቲ ወርልድ ነው።